Support ደጋፊ ለመምሰል የሚያደርጉ ጥረት ነበራቸው። ግን ደግሞ በስተጀርባቸው ደግሞ ለሚልኳቸው ሰዎች መረጃ የሚሰጡ አካላቶች ነበሩ። So በዚህኛው ዘንድ ሳይሳካላቸው ሲቀር አንድ እግራቸው ወደ ጎተታቸው ጋር ዘንበል ማለትና ይሄኛውም በተለየ angle ማናፈስ ላይ የሚሰሩ አካላቶች አሉ። ይሄ እንግዲህ እነዚህ ሰዎች ደግሞ በአጭር ጊዜ ውስጥ ሶስት፣ አራት፣ አምስት ፓርቲ ላይ ሲቀይሩ ታያቸዋለሽ። ምንድነው ስትመለከቸው ጽናት የላቸውም። የጥቅም ጽናት ነው እንጂ የሀገር ወዳድነት ጽናት የላቸውም። So የጥቅማቸውን ሊያስጠብቅላቸው ወደሚችለው አካል ጋር ብቻ ይናፈሳሉ። ሰላማዊ ትግል ነኝ የሚል በኋላ ላይ በወንጀል ድርጊቱ ሲጠየቁ አይ እኔ በሰላማዊ መንገድ እየታገልኩ ስለሆነ መንግስት አፈነኝ የሚል ጩኸትና ጥያቄ ለማንሳት ሽፋን ለመስጠት የሚያደርጉ ሰዎች አሉ። So ከጥቁር መጋረጃ ጀርባ ያላቸው እውነተኝነት ግን ስንመለከተው ግን የግል ጥቅማቸውን ለማስጠበቅ የሚሰሩ ሰዎች ናቸው ብዬ ነው የምወስደው። እነዚህ ሰዎች የኢትዮጵያን ሕዝብ መሰረት ጥያቄ የሚያነሱ ከሆነ፣ ለምሳሌ እኔ እዚህ ሚዲያ ላይ የማስተላልፈው መልእክት ነገ መሬት ላይ ውጭ ለሚያገኘኝ ሰው የማስተላልፈው መልእክት ተመሳሳይ ነው። So መሸፈን አይጠበቅብኝም። የሚያነሱትን ሀሳብ ትክክለኛ እንዳልሆነና ሽፋን እንደሆነ ማረጋገጫቸው ውጭ ላይ ስትመለከቻቸው ማስክ፣ ኮፍያ፣ ከረባት ምናምን በጣም ተሸፋፍነው ህዝብ እንዳያውቃቸው ነው። እንግዲህ ኢትዮጵያ እስካሁን በመጣችበት ዘመን ውስጥ በጣም የምትፈተነው በውስጥ ባለ ዳባ ነው። በተደጋጋሚ ጊዜ እንደዚህም ስንላቸው አይ እኛ ከዚህ እንወጣለን የሚል የሚያስፈራሩ የሚዝቱም አሉ። ሀሳብ ካለ ግን፣ ጥያቄ ካለ በሰላማዊ መንገድ ደግሞ ጥያቄ መጠየቅ የሚቻልበት አውድ ተፈጥሯል። ቅድም እንዳልኩትና እነዚህ ሰዎች አሁን ያሉበትን የቆሙበትን መሬት በውል ያላወቁ ሰዎች፣ የተምታቱ ሰዎች፣ ለብዙ ሰው የተለያየ ቃል የሚገቡ ሰዎች ወደ ራሳቸው ቀልብ እስኪመለሱ ድረስና የኢትዮጵያን ነባራዊ ሁኔታ እስኪረዱ ድረስ ያው እዚህም እዛም መርገጣቸው የማይቀር ነው። ግን እስከ መቼ ነው ስትይ ደግሞ ሁሉም ነገር ይጠራል፣ እየጠራም ይሄዳል። በዛ ሰዓት ያው እንግዲህ ፀሐዩ ያደርቃቸዋል የሚል እምነት ነው።